የሁለተኛው ዙር የባላገሩ ምርጥ የድምፃውያን ውድድር የመጨረሻ ቀን ዝግጅታችን ነው ዛሬ። ለሶስተኛው ዙር እንግዲህ መቀበያ እንዲሆን ሁለተኛውንም ዙር መሰነባበቻ ሳምንት ልዩ ዝግጅት ይኖረናል። ለዛ ቀጠሮ ትይዙልናላችሁ። ወደ ሶስተኛ ዙር ለተሸጋገራችሁ ተወዳዳሪዎች ግን እንደ በፊቱ እንግዲህ ረጅም ጊዜ አልቆየንም ለመገናኘት። በቀጣይ ሳምንታት ቀረጻ እንጀምራለን። ስትዘጋጁ እንደከረማችሁም ነው መቼም። አሁን በመጨረሻ ጊዜ አጠረብንና ሳንዘጋጅ ቀረን ምክንያት አንደኛ ዙር ላይ ቀርቷል። ስለዚህ የምንናፍቀውን በጥሩ ስትዘጋጁ የከረማችሁበትን ጥሩ ጥሩ ዜማ የምታሰሙንን ጊዜ ናፍቀን ደርሶልን መገናኛችን ቅርብ ነው። ለሱ ስልካችንን ጠብቁ ነው የምንላችሁ። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ አብሮን ይሰራል። እርሱን እያመሰገንን ሌሎቹን ደግሞ እንጋብዛችኋለን። አብራችሁ ልትሰሩ የምትፈልጉ ድርጅቶች በባላገሩ ስቱዲዮ 14ተኛ ፎቅ ግሎባል ሆቴል ፊት ለፊት እየመጣችሁ መነጋገር፣ እንደዚሁም ደግሞ በስልክ ቁጥሮቻችን መደወል ትችላላችሁ። እንግዲህ ውድድሩ እየተጧጧፈ ወደፊቱም ደግሞ እያማረ ነውና ስማችን ከእናንተ ጋር አብሮ ይነሳ በአንደበታችሁም ይጠራ የምትሉ ድርጅቶች ትጋበዛላችሁ። እናንተ ተመልካቾች ደግሞ ውድድሩን እንደዚሁ ጋብዛችኋለን። ይህ ባላገሩ ምርጥ ነው። ነቃ ነቃ በባላገሩ ቴሌቪዥን።
ገዳም እንደገባ እንደ መነኮሰው መራክን ያየው አሃ አሂ ካይኔን ባፈሰሰ ሰፈሩንም ትቼው ልራቀው ልሂደው መንደሩንም ትቼው ልራቀው ልሂደው የአንድ ሰው ትዝታ ልቤን ያመሰው የአንድ ሰው ትዝታ ልቤን ያመሰው ይህን ቀበቶዬ
አንዴ ምትኩ key አድርግላትና እንትን አለች ማለት ድምፅሽ ተስተካክሎ መዝፈን አንድ የተረጋጋ ነገር ላይ አይደለም።
ይውረድ ይውረድ።
ሲስጣትና አዎ
አይ
ግማሽ
አይ ሙሉ እንደውም አንድ ተኩል
ሙሉ ይውረድ።
ሙሉ ሙሉ
ምናምን
አዎ
ያወርድላትና
ሙሉ ነገር።
በይ ውስጥ።
ገዳም እንደገባ እንደ መነኮሰው መራክን ያየው አሃ አሂ ካይኔን ባፈሰሰ ይህን ቀበቶዬን ብፈታውስ ምነው ይህን ቀረርቶዬን ብተወውስ ምነው የማይገራ ልብ የማይቆርጥ አንጀት ነው የማይገራ ልብ የማይቆርጥ አንጀት ነው።
እሺ አለ የሚታይ ነገር አለ። የዘፈን ምርጫው ምናምን ነገር ነው የጎዳሽ። የሴት ዘፈን ትችያለሽ? ትሰሪያለሽ? የማንን ትሰሪያለሽ?
የአበባ ደሳለኝ።
ያው ደሳለኝ።
የአበባ ደሳለኝ ብትዘፍኚ ምን አይነት ነገር እንደሚመጣ ይገባኛል። ተመሳሳይ የሆኑ ነገሮች አሉ። ይሄ አሁን የምትዘፍኚው የአንቺን እንትን የሚወስነው አዝማቹን ተጫውትላት፣ ስንኙን ሳይሆን አዝማቹን።
በልቤ ዋሻ የከተምክ አልጣ እኔ አልችልም ስስቴን አንተም ታውቃለህ ሊለያይ የማይችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያላንተ ስታይ ቁርጠኛ ከሆንክ በልደና ሰንብት ብርታትን ሰንቅ የልቤ ንጉስ እንዳትረታ ፍቅርህን ታጠቅ አሳልፈናል የማይረሱ የደስታ ጊዜን አዲስ ሆነብኝ ወዶ መለየት ክፉ ትካዜ።
አሁን ሳሪ
አንተ
እንዳትወድቅብኝ ብዬ እኮ ነው ቶሎ ያዝኳት።
በጣም እና እኔ ደግሞ እንድትቀጥለው ፈልጌ ነበር። ማን አለኝ ላይ ይሄ ነው በቃ።
እናንተ አላማችሁ መጣል ነው እንዴ?
ሁለተኛው ላይ ስትገቢ እንትኑ አዝማቹ በጣም ቆንጆ ነበር። ልታስቀይረኝ ነው እንዴ ብያልኩኝ ነበረ።
አይ already በቃ አሁን pitch የለውም።
ሁለተኛው ላይ ልካ በቃ
ትንሽ ገጭገጭ ነገር አልወጣችም።
አለው ትንሽ አለው
አረኬ ገጭገጭ ነው ያለችው፣ ገጭገጭ ነው ያልሽው፣ አልወጣሽም።
አለው።
ሰላም ተርፈሻል። አረጌ ሀሳቡን ቀይሯል። ዝም ብሎ ሲገባኝ ማለት ነው።
ቀይረሃል አረግ።
አይ በሶፊ ነው የምታልፊው ዛሬ ገትሮ ይዞልሻል።
እኔ
አይ ሶፊ፣
እኔ ግን ደስ ብሎኝ ነው ማሳለፍሽ። የሚገርምሽ ቅድም ትንሽ ያው በቃ ሞራል ምናምን በሚለው ነበር። አሁን ከሞራልም ከፍ ያለ ሆኖልኛል። ከሞራልም የሆነ የአንቺ ጥረት አለ ምናምን የፍርሃት ስሜቱ ነገር ነው። እየተላመድሽ ስትመጪም ይመስለኛል። የ major ኡም ነገር ደግሞ የራሱ የሆነ factor አለው። ከዚህ ራሱ ግማሽም ሙሉ ሙላ መውጣት ምትቺ አይነት ነገር ነው የድምፅሽ ባህሪው ማለት ነው። Major ኡ በወጣ ቁጥር ጉሮሮሽም ስለሚመቸው ያኪ የመፍረስ ነገሩም እየቀነሰ ነው የሚሄደው እና እኔ ደስ ብሎኝ ነው insist ማድረገው በደንብ።
ስለዚህ በሶፊ ቢጫ።
ካምናው ካልተማርኩኝ ተመልሼ እኔ ዛሬም ከደገመኝ እርምን አላቅ ብዬን እንደገና አሄ ሰው ማመን ካመመኝ አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ ከታለለ የካብኩት ተናደ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር አይጣራ በሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን አለመፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ ምን ተሻለኝ እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈሴን ጨነቀው። አንቺም ላታገኝኝ እኔም ያንቺ ላልሆን ያለ መረሳትሽ ሚስጥሩ ምን ይሆን? አሃ ሞኙ ልቤ አሃ ያልታደለ አሃ ምን ሊፈይድ አሃ ከታለለ።
እሺ አብስራ ቆንጆ ነው፣ ጥሩ ነው። ከጥሩ ነገር የድምፅ ቀለሙ በጣም ደስ ይላል። ሌላው ችግሮቹ ትንፋሽ አያያዝ ላይ ድክም የሚለው ነገር አለ። በደንብ ተይዞ የሚቆይበት ላይ እነሱ ነገሮች ችግሮች አሉት። ሌላው በጣም ጎልቶ የወጣው ነገር ይሄ አፍንጫው ድምፅ ይሄ artificial ኡ በጣም በጣም በዛ። ጉሮሮ ላይ አለ፣ በደንብ ይዘፈናል። የሚያስፈልግበት ቦታ ላይ እንደ ቀለም ተደርጎ ሊገባ ይችላል። ባዘፋፈን ውስጥ ይገባል፣ ቴክኒክ ነው። ግን በጣም አንዳንዴ ደግሞ እሱ ጎልቶ ደግሞ በሚወጣበት ጊዜ ያንተን ጉሮሮ ያዘፋፈን ስልትን ይረባብሸዋል እና ቶሎ ይወስዳል ወደ ሌላ ጋር ጆሮ ቶሎ። አንደኛ ደግሞ ፊት ለፊትም ስለምናይ አፍ አከፋፈት ላይ ስለሚታወቅ የ falsetto የምንለው ድምጽ የሚወጣው በደንብ ያስታውቃል፣ ይለያል። ስለዚህ እነሱ ላይ ነው። የድምፅም ቀለም ደህና ነው። ትንሽ ገፋ ተደርጎ ቢደረግ ትንሽ ከሆድ ወጣ የሚለው ነገር ቢኖረው ጥሩ ነው። ትንፋሽ አያያዝ ላይ አንዳንድ ጊዜ ትጨርሳለህ።
ልክ ዘፈኑ ሳያልቅ ያንተ ትንፋሽ ያልቃል። ስለዚህ እነሱን ነገሮች ላይ ትንፋሽ እንዴት እንደሚያዝ ምናልባት የሙዚቃ በሚኖርበት ጊዜ ትንፋሽ የምትወስዱበት gap ይኖራል። ይሄ ግን መደዳውን ተከታትሎ ስለሚሰራ ሙሉን ወጥ ሲሆን አንዳንድ ጊዜ እነዚህ አይነት ችግሮች ይኖራሉ። ሌላው rhythm አቆጣጠር ላይ ዘፈኑ ልክ ባለበት በተሰራበት rhythm ነው መሰራት ያለበት እና አንዳንድ ጊዜ እነሱ ነገሮችም ለመዝፈንም ይሄ ትንፋሽ ያልኩን ቦታ ላይ rhythm ኡ ላይ በደንብ በትክክል ብትገባበት እያረፈ ስለሚሄድ እየሞላህ እየሞላ ትሄድ ነበርና እነሱ ችግሮች አሉበት። እንደ ዙሩ ጥሩ ነው፣ ግን ስህተቶች ብዙ ነገሮች አሉት፣ ግን ይታረማል የሚል እምነት ነው ያለኝ። እንደዛ ነው።
ከባለፈው አስታውሳለሁ የባለፈውን ዙር ውድድር በጣም ትልቁ ችግር የነበረው ሲያርፍ ሲያርፍ ታስታውስ እንደሆነ ሲያርፍ ሲያርፍ በጣም እርግብግቢ ስለምትጨምርበት ከሙዚቃ መሳሪያ ጋር ቢሆን ምን ያህል ሊወጣ እንደሚችል ነግረን ነበረ። እሱም በጣም ጥሩ ነው። አሁን አስተካክለዋል። አለ still አለ። ግን የባለፈው በጣም ተለጥጦ ነበር። የቴዲ ታደሰን ነበር የምትጫወተው አስታውሳለሁ። እና ለውጥ ማለት ይሄ ነው። እየሰማችሁ at least በየዙሩ ማስተካከል። አሁን ደግሞ አረጌ ካለው ጋር መስማማ ምንድነው የዚህ ዙር ትልቁ ፈተና ደግሞ ወደ አፍንጫ የሚሄደው ድምጽ ነው። ድምጽ በተፈጥሮ ቀለሙ bass የወረደ ድምጽ ስለሆነ ብዙም ገፋ አድርገህ እንደውም በ confidence ብትጫወተው በደንብ ከሆድ አውጥተህ ምንም ጉልበት ያን ያክል መጨነቅ ራሱ አይጠበቅብም። ተፈጥሮ በጣም rich ነው። የሙዚቃ ምርጫው በጣም ቆንጆ ነበረ። ለአንተ ድምጽ በደንብ የሚመች ነበረ። ግን ሄደብህ ወደ አፍንጫ ወደ አፍንጫ እየሄደ ትንሽ ውበቱን ቀንሶብኛል። እኔ ግን ከባለፈው በተለይ በጣም ከባዱ ችግር የነበረው ባለፈው በጣም ለማሳመር ስትል እርግብግቢቱን ስለምታበዛው ነበር፣ ሙሉ ለሙሉ ከ rhythm ውጪ ነበርክ። አሁን ትንሽ የኛው ዘፈኑ ምርጫ ይሁን አላቅም፣ ወይ በደንብ አጥንተሃል ወይ በደንብ ሰምተህናል። ምክንያቱን አንተ ነህ የምታውቀው። ግን ጥሩ ነው። የድምጽ ቀለም በተፈጥሮ በጣም ቆንጆ ነው። አሁንም ወደ አፍንጫ የሚሄደውን ትተዋለህ፣ የሚተርፉትን ነገሮች ትቀንሳለህ። ዘፈኑ የሚገባውን ሙዚቃን ብናመጣ እዚህ ቦታ ላይ ልትጫወተው በምትችልበት መጠን ነው ተጠንቶ መመጣት ያለበት። መቀየር ትችላለህ፣ በራስ መንገድ መዝፈን ትችላለህ ሳይርቅ፣ ግን ከ rhythm መውጣት በጣም ህገወጥ ነው። እሱ ደግሞ አንደኛው እርግብግቢት መጨመር ነው ለማሳመር ብለንና ቆንጆ ነው ብታልፍ፣ በተፈጥሮም ቆንጆ ነው። ለውጡንም ስላየሁት ብታልፍ ደስ ይለኛል እኔ።
እሺ ያብስራ፣ እኔ ደግሞ የዘፈን ምርጫውን አልወደድኩትም። ጎልቶ የወጣው የአፍንጫ ነገሩ ነው እና ምናልባት እነዚህ major ምናምን ከፍ እየተደረገ ሲሄድ እነሱ ነገሮች ሊጠፉ ይችላሉ። በተወሰነ ባይጠፋም ሊቀንስ ይችላል። የዘፈን ምርጫውን ያልተመቸኝም። የተፈጥሮ ነገር አለ፣ ግን የዘፈን ምርጫው ለእኔ ያልተመቸኝም። ጉሮሮም ይሰራል። እንደውም ጉሮሮ ይሰራል ስል አፍንጫ ይሰራል ብል ይቀለኛል። ምክንያቱም more የአፍንጫ ነገሩ ነው ጎልቶ የወጣብኝና ሌላ ነገር ብሰማ ደስ ይለኛል። አሁን ባለው ነገር እንትን ለማለት ከባድ ነው።
ምን አዲስ ነገር አለ ፍቅሬ፣ ምን ሆነሻል? እንደ ወትሮ አይደለሽም ዛሬስ ተከፍተሻል። የኔ ሲሳይ ስትስቂ ነው ስትጫወቺ ነው የሚያምረው ባንቺ ላይ፣ አዝነሽማ ጠቁረሽብኝማ በፍጹም እንዳላይ፣ ሳላውቅ አስቀይሜሽም እንደሆን አትደብቂኝ በይ ንገሪኝ አሁን፣ አይታጣምና ስህተት ከሰው ተንፍሽልኝ እኔም ልተንፍሰው፣ የተከፋን ያኮረፈ ፊት እያየው ባላወቅኩት ነገር እኔስ ተሰቃየው፣ ያ ፈገግታሽ እየራቀኝ እየጠፋ ግራ ገባኝ የማደርገው ነገር ጠፋ።
ያብስራ በጣም ቆንጆ። አሁን ይሄ በደንብ አሳማኝ ነው። በጣም ጥሩ ነው። እንደውም መጀመሪያ ላይ ይሄን ይዘህ ቀርበህ ቢሆን ኖሮ የሁላ comment ም አይኖርም ነበር። ምላስን ከላይኛ እንትን ጋር እያገናኘ የምታወጣው ነገር ትክክል አይደለም። ከላይኛው ጥርስ ልበለው እንደሱ አገናኝተህ የምታወጣው ነገር ትክክል አይደለም። እሱ ነው ሲሰማ የሆነ ኮልታፋ ይመስላል እና ይሄ ወደ አፍንጫ የሚሄደውም ነገር ከሱም ጋር የተያያዘ ነው የሚሆነው እና አፍን ተከፍቶ ልቅቅ ብሎ መውጣት አለበት። በጣም አንተ ጋር ያደነኩት quality የቅኝት ቁጥጥር በቃ minor ነው በቃ የሰራው ትክክለኛ የሆነውን clean የሆነ ነገር ኖቶቹን በደንብ ነው ቁጭ ቁጭ ያደረገው።
ጥሩ ነው። የዜማ አረዳድም ቆንጆ ነው፣ ጥሩ ነው። ጆሮውን በደንብ ይሰራል። ይሄ ሁለተኛ ያቀረብከው በጣም አሳማኝና ቆንጆ ነው፣ ጥሩ ነው።
Okay። የዛሬ ውጤት የተነገሩት ሲስተካከሉ ቢጫ ሆኗል።
ሰላም።
እንዴት ነሽ?
አለሁ።
ሰላም ሰላም ነው።
አዎ ስሜ
እንዴት ነሽ?
እግዚአብሔር ይመስገን።
የመጀመሪያ ዙር እንዴት ነበር?
አሪፍ ነበር፣ ግን ያው ማንም ያየኝ ሰው አልነበረም።
አሪፍ እ ለምን
ያየኝ ሰው አልነበረም። እኔ እንጃ።
ተላልፏል? ግን
ተላልፏል። አይ ተላልፏል።
ሰፈር በቃ ሳይውሽ አለፍ ተይ እንጂ።
ሰፈር ሳይሆን ቀሩ።
አሁን እንዴት ነው ታዲያ?
አሁን ያው ለመታየት በደንብ መዝፈን እንዳለብኝ ተረድቼ ለመዝፈን ነው የመጣሁት።
ያኔ ተዘፍነሻል እንዴ? ተላለፈው
ዘፍኛለሁ፣ ግን አሪፍ አልነበረም መሰለኝ።
ነው እንዴ?
አዎ።
እና ሰው ያላየው ለዚህ
ለቁንጮ አቤቱታ ለማቅረብ ነው።
ቁንጮን እያውቅ
አረ
ቁንጮ በቁንጮ ነው ያለፈው።
አዎ።
አዎ ታዲያ እንደሱ አትይም እንዴ? እኔ እኮ ተላልፎ ሰፈር ሰው በሙሉ በቃ ሳይሽ በቁንጮ
አይ በሚነፋው ነገር ነው። አዎ።
በቃ እዛ እንነግረዋለን ቁንጮን። አሁን አደራን ሰፈር ሰው እየጠበቃት ነው።
አዎ፣ እስቲ ዛሬ አዎ፣ እውነት።
እሺ ማንንም
ጸደንያ ገብረ ማርቆስ ነህ የልጅነቴ።
እሺ ደስ ይላል። ይሄ እንትን ነፃነትሽ ደስ ይላል።
በጣም
በጣም አሪፍ ነው። ዘፈኑንም እንደሱ አድርጊ ውስጥ
አዎ ከባድ ዘፈን ነው። እስቲ እሺ።
ሞክሪ።
አዎ።
እሺ መልካም እድል።
ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ። መነሻ ያንተ ነህ ላሁን እኔነቴ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እረካለሁ አትጥፋ ከፊቴ። አሄሄሄ አንተው አንተው ነህ አንተው ነህ አንተው የፍቅር ጌታዬ አንተው ዘላለም ኑርልኝ አይንዬ። አንተን አንተን አያሳጣኝ አንተን ክፉ አያሳየኝ ጥላዬ እንደ ደብር ዋርካ ኑርልኝ።
በቃ
አ
እሺ ሰላም። ያለፈው ውጤት ጥሩ ነበር አይደል? ያለፈው ውጤቱ ግን ቁንጮ ቢሆንም ውጤቱ ጥሩ ነው።
አ
ቢጫ በቀይ ከኋላ ቀይ አላት። አዎ ጥሩ ነው። የተፈጥሮ ድምፅሽ ምናምን ደስ ይላል። ዘፈኑም የተረዳሽበት ለራስሽ በሚገባሽ ልክ አድርገሽዋል። ትልቁ ነገር ምንድን ነው? አንድን ዘፈን ተረድቶ ጉልበት ሰጥቶ እንደ ውድድር ማቅረብ ደግሞ ሌላ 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 ደረጃ ነው፣ ሌላ level ነው። ስለዚህ አንቺ በተፈጥሮ ያለሽን ነገር አምጥተሽ ለእኛ ይሄንን አምጥቻለሁኝ፣ እናንተ ደግሞ እስቲ የሚጨመረውን ጨምሩልኝ፣ ከዛ ደግሞ እኔ ደግሞ የራሴን ደግሞ ጥረት አክዬበት የሚቀጥለው ጊዜ ደግሞ ተዘጋጅቼ እመጣለሁ አይነት ነገር ነው የመሰለኝ። እና ስለዚህ ባለሽ ነገር ላይ ትንሽ ጉልበት ማዳበር፣ ቀለምሽ ላይ ትንሽ ስሪ፣ ዜማ አረዳድሽን በደንብ ላንቺ ጉሮሮ ሊያስተናግድ የሚችል ነገር ስስት ያለች ነገር ናት እና እሷ ላንቺ የሚሆንሽን ዘፈኖች መምረጥ ይፈልጋል። በተፈጥሮ ዝም ብሎ የመጣ ነገር አለ። ማንም ሰው ብድግ ብሎ ተነስቶ እንደዚህ እንዳንቺ መዝፈን አይችልም። ስለምታውቂ ስለምትቺ ተፈጥሮ ስለሰጠሽ ነው የምትዘፍኚው። ስለዚህ እነዚህ ነገሮች ስላሉ በደንብ አድርገሽ ስሪበት። ወደፊት እንደ ውድድር ነው አሁን እኛ የምናየው። በቃ ወደ ሁለተኛ ዙር ነው አሁን ያለው። ወደ ሶስተኛ ዙር ያሻግራታል አያሻግራትም። ስለዚህ መስፈርቶቹ ላይ ያሉት ነገሮች የተቀመጡት ነገሮች እነዛን በከፊል ስለማይሟላ በዛ አይነት መልኩ ነው ያየሁት። ግን ወደፊት ግን ስሪበት።
እኔ ደግሞ ከዘፈኑ ይልቅ በጣም ነፃነትሽን ወድጀው ሙች በጣም ቆንጆ ነው። በቃ ሁሉም ተወዳዳሪ እንደዚህ ዘና ብሎ አንድ ነገር አምነንበት እስከመጣን ድረስ በቃ ያመንበትን ነገር ማቅረብ ነው። ከዛ በኋላ እኛ አለን አይደለ የሚሰማን ነገር እናገራለን። የሞት ሽረት ጉዳይ አይደለም። እንሞክራለን፣ ከተሳካ ይሆናል፣ ካልሆነ አይሆንም። So እኔ አሁን ቁንጮን ለምን በዛ መንገድ እንዳሆነ ቤተሰብ ዘመድ እንዴት እንዳላየሽ አሁን ገብቶኛል። ከድምፁ ይልቅ እንደው ምናልባት የሆነ ነገር እንዳለ እኔም ከአረጌ ጋር ትንሽ እስማማለሁ፣ ግን ሙዚቃው ልክ አይደለም የመረጥሽው፣ ወይ ደግሞ ሲጀምር ስትነሽ ራሱ እኔ ጅምር አድርገሽ ታቆሚ እንደገና ሌላ ዘፈን ወይም ደግሞ እንደ አዲስ ልትጀምር ነው ብዬ አስብ ሌላ ቀጣዩን ዜማ ቀጠልሽውና I don't think በትክክልም የተረዳሽው አልመሰለኝም እና ለእኔ ከድምፅሽ ይልቅ ነፃነትሽ በጣም ወድጄዋለሁ። ስለዚህ ትንሽ ይከብደኛል እኔም ለዚህ ዙር የኔ ቆንጆ።
እሺ ሰላም፣ በቃ ተነግሮሻል። አሁን ባቀረብሽው ነገር አንቺን ማሳለፍ ከባድ ነው። ቁንጮም ይታዘበናል እኛን።
በጣም።
ባይሆን ከሚነፋው ሰው እናስወጣሻለን። ችግር የለም፣ እዛው ይግባ።
አይ በቃ ቀይ እኮ ነው።
ተመሳሳይ ነው። ያው ብዙ ስራ ይፈልጋል። እንደተባለው ነፃነትሽ ጥሩ ነው። ለአርቱ እንደዚህ አይነት ነፃነት ያስፈልጋል። ግን ድምፁ ላይ ደግሞ ብዙ ስራ ይፈልጋል። እሱን መስራት ነው። በመስራት ይመጣል ወደፊት።
እሺ።
ህመም ሆነብኝ እያደር ጠናብኝ፣ ሌላ በሽታ አይደል እሱ ነው ያመመኝ ፍቅሩ።
እያሰላሰልኩሽ ከንፈሬን ሳኝከው።
ታመሃል እንዳልል መልእክት አልደረሰኝ፣ ከአገር ወጣሃል አልተሰናበትከኝ።